እና ዶላፖ በፍጥነት እየሄደች ተከተለቻት። ሮሞክን እስከ ትምህርት ቤቱ የጋራ መታጠቢያ ቤት ድረስ ተከተለቻት። ሮሞክ ወደ ውስጥ ገብታ በሩን ከኋላዋ ዘጋችው። አላየቻትም ነበር። ዶላፖ ወደ መታጠቢያ ቤት በር ስትጠጋ ፈራች። የማወቅ ጉጉቷ ግን ከፍርሃቷ በላይ በረታ እና ወደ ውስጥ እያየች በሩን ቀስ ብላ ገፋች። ያየችው ነገር ደሟን ቀዝቃዛ አደረገው። ይህም በመታጠቢያው መሃል ላይ ሮሞኬ ተቀምጣለች። ሰውነቷ ጭንቅላት አልባ ሆኖ፣ እጆቿ ጸጉሯን እየሸረሸሩ ኢ ተፈጥሯዊ በሆነ መልኩ በትክክል ይንቀሳቀሳሉ። ዮሚ በዚያን ቀን ቀደም ብሎ ባስታወቀችው መሰረት የጸጉር ገመዶቹን ወደ ውስብስብ የፏፏቴ ዘውድ እየሸመነች ነበረ። የፏፏቴ ዘውድ የሚባለው በጣም ውስብስብ የሹሩባ አይነት ነው። የዶላፖ እስትንፋስ በጉሮሯ ውስጥ ተይዟል። ጀርባዋን በቀዝቃዛው የመታጠቢያ ቤት ግድግዳ ላይ ስትጭን አይኖቿን ባለማመን ቁልጭ ብላ ታያለች፣ የምታየውን ነገር ለመረዳት እየሞከረች። ነገር ግን ምንም ያህል ለመረዳት ብትሞክር፣ ቅዠት ቢመስላትም የሮሞክ ጭንቅላት የሌለው አካል የራሷን ጸጉር በሚያስደነግጥ መልኩ በትክክል እየሸመነች ያለው ምስል ሳይለወጥ ቀረ። የሮሞክ ጭንቅላት ጭኗ ላይ አርፏል። አይኖቿ ያያሉ። ረጋ ያለ ፈገግታና ጥልቅ ሰላማዊ እንቅልፍ ውስጥ እንዳለች አይነት ሆናለች። ዶላፖ ተገትራ ቆማለች። እግሮቿ እየተንቀጠቀጡ አይምሮዋ የሐሳብ አውሎ ንፋስ ወስዶት ነበር። ፍርሃት፣ ግራ መጋባትና እንግዳ አሳሳቢ የፍርሃት ስሜት ተሰማት። ይህ እንዴት ሊሆን ቻለ? ሮሞኬ ከተፈጥሮ ውጪ የሆነ የሚያስደነግጥ ግን የሚያምር ነገር እያደረገች ነው። እንዴት ሊደረግ ይችላል? ይህ የጨለማ አስማት ነው ወይስ እሷ በጣም ጥንታዊና ምስጢራዊ የሆነ ነገር ውስጥ ገብታለች? አለች በውስጧ። ክፍሉን የሞላው የደከመው ጩኸት እየጨመረ ሄደ። ድምፁ የመጣው ከሮሞክ ከንፈር ሳይሆን በዙሪያዋ ካለው አየር ነበረ። በዶላፖ ክንዶች ላይ ያለው ጸጉር ወደ ላይ እንዲቆም ያደረገው በጣም ለስላሳና አስደንጋጭ ዜማ ነበረ። የዘመናት ክብደትን የተሸከመ የሚመስል ጥንታዊ እሹሩሩ ነበረ። የሮሞክ ነጫጭ ጣቶች እየሸመኑ ነው። እጆቿ ወፍራምና አንጸባራቂ ጸጉሯን ወደ ፏፏቴው ዘውድ style እየቀየረ ነው። ሌሎቹ ልጃገረዶች የፈሩት። የሮሞኬ እጆች በአንድ የማይታመን ኃይል እየተመሩ ያሉ ነው የሚመስለው። ሹሩባዎቹ ራሳቸውን ለመመስረት ተቃረቡ። ዶላፖ ራቅ ብላ መመልከት አልቻለችም። ይህ ቅዠት ይመስል ነበር። የሮሞክ ጭንቅላት የሌለው አካል በእንደዚህ አይነት መንገድ ሲንቀሳቀስ። ከዚያም በድንገት የሮሞክ ጭንቅላት ተንቀጠቀጠ። የአይኖቿ ሽፋሽፍቶች ተገለጡ። እንደ ሌሊት ሰማይ የጨለመው አይኖቿ ዶላፖ ላይ ያፈጠጡ ይመስላል። ጩኸቱ በድንገት ቆመ። ለዘላለም የተዘረጋ በሚመስለው ዘግናኝ ጸጥታ ተተካ። የሮሞኬ ጭንቅላት እየሮጠ አሁንም ጭኗ ላይ እያረፈ ወደ እሷ ዞረ። ለስላሳ ድምፅ ከሮሞክ ከንፈር ወጣ። ይህ ድምፅ የዶላፖን አከርካሪ ያቀዘቀዘ። ደህና አለች ሮሞክ በቀስታ፣ ድምጿን እንደ ቀድሞ በተረጋጋ ሁኔታ፣ ምንም እንኳ ጭንቅላቷ አሁንም ከሰውነቷ የተነጠለ ቢሆንም። በመጨረሻ ምስጢሬን አግኝተሻል ብዬ አስባለሁ። የሮሞክ ቃላት ወደ ውስጥ ሲገባ ዶላፖ እግሮቿ እንደደነዘዙ ተሰማት። መሮጥ፣ መጮህ እና ከዚህ አስፈሪ ትዕይንት መሸሽ ፈለገች። ነገር ግን ሰውነቷ አልታዘዛትም። ከአእምሮ በላይ በሆነ ነገር ተይዛ ሽባ ሆናለች። ሮሞክ አሁንም በመረጋጋት ተቀምጣ በአንድ እጇ ጭንቅላቷን ማንሳት ጀመረች። ሌላኛው ደግሞ የሹሩባውን የመጨረሻ ንክኪ መጨረሱን ቀጠለ። እንቅስቃሴዋ የዋህ፣ ከሞላ ጎደል ገር የሆነ ውድ የሆነ ቅርስ የምትይዝ ይመስል ነበረ። ጭንቅላቷን ወደ አንገቷ አቀረበች።
አንገቷ ለስላሳ የጠቅታ ድምፅ አሰማ። ጭንቅላቷ ወደ ቦታው ሲስተካከል ሮሞክ ብልጭ ድርግም አለባት። በጸጋ ከመነሳቷ በፊት ዶላፖ አሁንም መሬት ላይ ሮሞክ ወደ እሷ ስትሄድ በድንጋጤና ጸጥታ ተመለከተች። ሮሞክ ተንበርክካ አይኖቿ የዶላፖን አገላለጽ በሚያውቁና በሚያስገርም ርኅራሄ አገኛቸው። ይህን ማየት አልነበረብሽም አለች ሮሞክ በሹክሹክታ። አሁን ግን አይተሻል። ዞር አለችና እይታዋ የተረጋጋ ቢሆንም ሊነበብ አይችልም። ዶላፖ ጉሮሮዋ ደርቋል። አእምሯ ጥያቄ ቢያሽከረክርም ምንም ቃል አልወጣትም። ልቧ እየመታ ቁና እየተነፈሰች ወደ ሮሞኬ ማየት ብቻ ነው የምትችለው። ሮሞክ ፈገግ አለች። ጣቶቿን በዶላፖ ጉንጭ ላይ በሚያጽናና ግን በማይመች መልኩ አስቀምጣ ልትረጂ ይገባል። የዋህ ነገር። ይህ ለሰው ልታካፍዪው የምትችይው ነገር አይደለም። ለማንኛውም ለማንም ብትናገሪ ማንም አያምንሽም አለች ለዶላፖ ሮሞኬ። ዶላፖ በሮሞኬ ቃላት አከርካሪዋ ላይ መንቀጥቀጥ ተሰማት። ዶላፖ ያየችውን ለማንም ለመናገር ብትሞክር ምን እንደሚሆን በትክክል የምታውቅ ይመስል በሮሞክ ንግግር ውስጥ አንድ እንግዳ እርግጠኝነት ነበረ። በዚህ ቅጽበት ዶላፖ ሮሞክ ትክክል እንደሆነች ተሰማት። እንደዚህ ያለ ታሪክ ማን ያምናል? በሴንት ካትሪን ውስጥ ያሉ ልጃገረዶች እብድ እንደሆነች አድርገው ያስባሉ። የመሰከረችውን ነገር በሆነ መንገድ ማስረዳት ብትችልም እውነቱ በጣም ግራ የሚያጋባና ማንም ሊቀበለው የማይችል ነገር ነበረ። ሮሞክ ቆመች። እጇን ከዶላፖ ጉንጭ ላይ አንስታ ወደ በሩ ዞረች። ወደ መኝታ ተመለሺ ዶላፖ አለች በለስላሳ ድምፅ። ለአንድ ሌሊት በቂ ነገር አይተሻል አለቻት። ዶላፖ ቦታው ላይ ለብዙ ጊዜ እንደደረቀች ቆየች። አእምሮዋ፣ እግሮቿ ገና በተከሰቱ ክስተቶች አሁንም እየተንቀጠቀጠ ነው። በመጨረሻም በግድ ቆመች። ለመጨረሻ ጊዜ ሮሞክን ተመለከተች። ምን እንደምትል ወይም እንደምትሰራ ሳታውቅ በፍጥነት ከመታጠቢያ ቤት አፈገፈገችና ኮሪደሩ ላይ ሮጠች። አልጋዋ ላይ በሰላም እስክትመለስ ድረስ አላቆመችም። አሁንም ከገባችበት እንግዳና አስፈሪ ዓለም ሊጠብቃት ይችል ይመስል የአይን ሽፋሽፍቶቿን ወደ አገጯ እየጎተተች ትንቀጠቀጣለች። እሷ በጨለማ ውስጥ ተኝታ ትዕይንቱን ደጋግማ ታስባለች። የሮሞክን ሚስጥር፣ ሁሉንም አመክንዮዎች፣ ሁሉንም ምክንያታዊነቶችን ተቃወመባት። በዚያም ምሽት እንቅልፍ ለዶላፖ በቀላሉ አልመጣም። ልቧ እጅግ ይመታል፣ አእምሯም ተረብሿል። ሮሞክ ለምን ያህል ጊዜ ነው ይህንን ጥቁር ሚስጥር የደበቀችው እያለች እያሰበች ነበረ። በማግስቱ ጠዋት ልጃገረዶቹ dorm ውስጥ መነቃቃት ሲጀምሩ ዶላፖ በድንጋጤ ውስጥ እንዳለች ተሰማት። ልብስ ስትለብስ ሰውነቷ ደንዝዟል። አእምሮዋ አሁንም ባለፈው ምሽት ትዝታ ጨልሟል። ሌሎች ልጃገረዶች ስለ መጪው ስብሰባ በጉጉት ሲያወሩ መስማት ትችላለች። ድምጻቸው ብሩህና በጉልበት የተሞላ ነው። ነገር ግን ዶላፖ በጭጋግ ውስጥ የምትንቀሳቀስ ይመስል አሁን በተሸከመችው ሚስጥር ስሜቷ ደነዘዘ። ሮሞክ ቁርስ ላይ ስትመጣ ጸጉሯ ወደ ፏፏቴው ዘውድ በትክክል ተቀይሯል። ሌሎች ልጃገረዶች እንደ ወትሮ በዙሪያዋ ተጨናንቀው ችሎታዋንና ውበቷን አደነቁላት። ሮሞክን እንዴት ነው የምታደርገው? አንዷ ልጅ ጠየቀች በአድናቆት። እንደ አስማት ነው። ሮሞኬ የተለመደው ምስጢራዊ ፈገግታዋን ፈገግ አለችና ይህም መለሰች። አይኖቿ ወደ ዶላፖ እያዩ ነበር። እንዲህም አለች፣ በእጄ ነው፣ ብቻ መንገድ አለኝ ይመስለኛል አለች። ዶላፖ በሮሞክ ቃላት አከርካሪዋ ላይ ቅዝቃዜ ተሰማት። ሮሞክ የተናገረችበት መንገድ ዶላፖን ለመናገር በሚገፋፋ አይነት ነገር ነበረ። በጣም የሚያስከፋ ነገር ነበር። ዶላፖን ልታስወራት ነበር። ነገር ግን ዶላፖ ዝም አለች። ምንም ማለት አልቻለች። አሁን አይደለም፣ ወደፊት ራሱ በጭራሽ። እና ዶላፖ ሚስጥሩን ለራሷ ጠበቀች። ሮሞክ ሁሌም ባላት ጸጥታና ጸጋ ጸጥታ የሰፈነበት ትምህርት ቤት ውስጥ መጓዟን ስትቀጥል ከዳር ሆና ሁሌም ጥጓን ይዛ ትመለከታለች። ዶላፖ ሮሞክን በተለየ መንገድ ነው የምታየው። እሷ ጸጥታ የሰፈነባት የተዋበ ጸጉር ያላት ጎበዝ ሴት ብቻ አልነበረችም። እሷ ሌላ ነገር ነበረች። የሌላ ዓለም የሆነ ነገር፣ logic ን የሚቃወም ነገር። ሳምንታት እያለፉ ሲሄዱ ዶላፖ ከሌሎች ልጃገረዶች ራሷን እያገለለች መጣች። ከውይይታቸውም ሆነ ከሳቃቸው ጋር መቀላቀል አቆመች። ብዙ ጊዜ ብቻዋን አሳለፈች። በራሷ ሀሳብ ጠፋች። ሀሳቧ ያለማቋረጥ ወደዚያ ምሽት ወደ መታጠቢያ ቤት ይሄዳል። ግን ቢሆንም ዶላፖ ለሮሞክ እንግዳ የሆነ የፍርሃት ስሜት ከመሰማቱ በስተቀር ምንም ማድረግ አልቻለችም። በእሷ ላይ ኃይለኛ ነገር ነበር። ጊዜ እያለፈ ሲሄድ ሌሎች ልጃገረዶች በተረጋጋ ውጫዊ ገጽታዋና ሌላም ሌላም ባህሪዋ ስር የተደበቀውን እውነት ፈጽሞ ሳይጠራጠሩ ከሩቅ ሆነው ሮሞክን ማድነቃቸውን ቀጠሉ። የሮሞክን አፈ ታሪክ በሴንት ካትሪን ግድግዳዎች ላይ ተሰቅሏል። አንዳንዶች በአማልክት እንደተባረከች ተናግረዋል። ሌሎች ደግሞ ችሎታዋን ከጥንታዊ ጠንቋይ እንደተማረች ያምኑ ነበር። ግን እውነቱን ማንም አያውቅም። በቀሪው ሕይወቷ ሚስጥሯን ይዛ ከነበረችው ዶላፖ በስተቀር። እናም የሮሞክ ቆንጆ ጸጉር እንቆቅልሽ ሳይፈታ ቀረ። በሴንት ካትሪን ትውልዶች ውስጥ የሚተላለፍ እንቆቅልሽ ነበረ። ቪዲዮዬን ከወደዳችሁት like፣ share፣ subscribe እና comment ማድረግ አይርሱ። Bye bye።